ሰኔ 30 ሲባል ሁሌም ዝግጅት አለ። ብር እናጋጫለን ከወላጅ ዘመድ ያለንን 10ም 20ም አጋጭተን ዳቦ ይጋገራል፣ ሻይ ቡና ይሰራል፣ ቤተሰብ ሁላ ይጠራል። በዛ ሰዓት በቃ ለእኛ ደስታችን ነበረ፣ ይጨፈራል። ያለው ዝግጅት በጣም አሪፍ ነበረ። ጎበዝ ተማሪም ስለነበርኩኝ በሰዓቱ ሽልማት ደብተር ይሰጠናል፣ ብር ያለው ብር ይሰጠናል እና በጣም ደስተኞች ነው የምንሆነው በዛን ቀን።
ሰኔ 30 ላይ ማስታውሰው 10ኛ ክፍል እያለሁ ነውና ደብተር የተሞላ መስሎኝ ገነጣጥለን ምናምን ተጫውተንበት ደብተሩ አልተሞላም ተብያለሁ።
የአራተኛ ክፍል ተማሪ ሆኜ ወደኩኝ። በጣም መጨረሻ ወጥቼ ነው የወደኩት እና እቤት መሄድ በጣም ከብዶኝ አንድ ሳምንት ጠፍቼ አንድ ሳምንት አልተገኘሁም፣ ሌላ ቦታ እንደኖርኩ እና በፍለጋ ነው የተገኘሁት። ይሄ የገጠመኝ ያው መቼም አልረሳውም። በቃ ያው ሲስተሬ እንትን ነች፣ ያው ብዙም ታገናዝባለች። የወደቀ ሁሌም መውደቅ የለም ታልፋለህ። ምን እንደዚህ ምን ያው እድሜያችንም ገና ስለነበረ ችግር የለውም ብትወድቅ ምናምን አለችኝ። በዛ በቃ እንደውም ተንከባከቡኝ።
ሰኔ 30 ላይ ብዙ የምታስታውሻቸው ነገሮች አሉ፣ በደስታም በመጥፎም። ለምሳሌ ያህል አሁን ሰኔ 30 ላይ መጨረሻ ላይ ታከብሪያለሽ። ግቢ ውስጥ ተዝናንተሽ ምናምን አብረሽ ስቀሽ ተጫውተሽ ከዛ ያለ በሆነ ጊዜ ላይ የተጣላሽ ሰው ካለ አብረሽ እዛ ጋር ኬክ ቆርሰሽ ተሳስቀሽ ምናምን ከግቢ ስትወጪ ትጣያለሽ በ group ምናምን። ድሮ elementary ላይ፣ አሁን ላይ የለም ብዙም እንደዚህ።
የዛን ጊዜማ ያው ቀጠሮ ትይዣለሽ። ሰኔ 30 እንገናኝ ነበር የምንባባለው። እንዳሁኑ አይደለም። ሰኔ 30 እንገናኝ ያው ትፈሪያለሽ። ገብተሽ ደግሞ አሁን ዛሬ ብጣላ ነገ class ትገቢያለሽ፣ ሌላ ነገር ይመጣል። ያው አስተማሪ ታከብሪያለሽ በዛን ሰዓት ላይ።
እኔ በሰኔ 30 ውጤቴን እንዳየሁኝ ከአስተማሪዎች ጋር ነበር የምጣላው፣ ወይም ደግሞ ከበለጡኝ ተማሪዎችም ጋር የምጣላበት ሁኔታዎች አሉ። በዛ ሰዓት እኔ የተጣላሁት ከወንድ ልጅ ጋር ሳይሆን ከሴቶች ጋር ተጣልቻለሁ። ነጥብ በልጣኝ ማለት ነው። ማናጀሩ ወይም ደግሞ የትምህርት ቤቱ ስራ አስኪያጅ በቃ ይባረራል ይህ ልጅ ምናምን ቤተሰብ አምጣ ምናምን ተብዬ ተወስኖብኝ ምክትል ማናጀሯ ወይም ደግሞ ስራ አስኪያጇ አይ እሱ ጎበዝ ነው፣ እኔ በደንብ አውቀዋለሁ፣ ጥሩ ልጅ ነው ምናምን ብላ ከመባረር አትርፋኝ ያንን ትውስታ አልረሳውም። አሁንም ሳያት በጣም አመሰግናታለሁ። ያኔ ተባረሬ ቢሆን እዚህ ደረጃ አልደርስም ነበረ።
ሰኔ 30 የጣላቸውን አስተማሪ ያው መጣላት ምናምን ምናምን እንደዚህ አይነት ነገር አለ። ውጪ ላይ ጠብቀው ምናምን ወይ በሰፈራቸው ሲያልፍ መፈንከት አይነት ነገር አለ። እንደዛ ነገር።
እንግዲህ የዛኔ ወላጅ ነው በዛ ሰዓት የሚሰጥሽ ብሩን፣ ብዙም አታገኝም እና ልክ የወላጅ በዓል ዕለት ነው። ያው ሰኔ 30 ወላጅ በዓል ዕለት ነበረ። በዛ በዕለቱ ብር ተሰጥቶናል። ይዘን ሄድን። በዛች በሰጠን ብርም የምናገኘው ያን ነገር ነው። ያው ልጅነት እሱን እሱን ጣፋጭ ነገር መብላት ነው።
የድሮ ሰርተፍኬት ብዙም ይሄን ያህል የተራቀቀ አልነበር። ካርቶን ነገር ነው፣ ነጭ ነው። በምላጭ ነካ ነካ ካረግሽ ይለቃል። ከዛ በኋላ ታስተካክዪዋለሽ። ሲታወቅበት ግን እንትን አሁን ለምሳሌ የማስታውሰው አንድ በጣም የሚያስቀኝ ውጤቱን አስተካክሎት average ኡን አላስተካከለውም። ውጤቱን እሱ የታየው ውጤቱ ብቻ ነበርና ውጤቱን በምላጭ ፈቅፍቆ አስተካክሎት ከዛ በኋላ average ላይ ሳያስተካክለው የተበላ ቃል አሁን ለምሳሌ ብዙ የሚያስቅ ብዙ ነገር አለ።
በቃ ሰኔ 30 ከተባለ ጸብ ነው። በቃ የተመጣ ግን ደግሞ መስከረም ደግሞ ሲመጣ ትፋቀሪያለሽ። አልተሽም መስከረም ላይ ደግሞ ያው ይቀጥላል ሁሉ ነገር።